የኮሪደር ልማት ፕሮጀክት በሀገር አቀፍ ደረጃ ከተጀመረ ወዲህ የከተሞችን እድገት ከማፋጠንና ለነዋሪዎች ምቹ ከማድረግ በተጨማሪ ለስራ ዕድል ፈጠራ እያደረገ ያለው አስተዋጽኦም ቀላል የሚባል አይደለም። በባህር ዳር ከተማ ኮሪደር ልማት የስራ ዕድል የተፈጠረለት ወጣት ደመቀ ወርቁ የኮሪደር ልማቱ ስራ ተሳታፊ በመሆኑ ኑሮው በእጅጉ እንደተሻሻለ ይገልጻል።
የአንድ ልጅ አባት ነኝ። ቤት እመራለሁ። ያው ልጄን እና ቤተሰቦችን የማስተዳድረው በዚህ በአናጺ ስራ ነው። በአናጺ ፎርማን ሁኜ ማለት ነው እየሰራሁ ነው ቤተሰብ የማስተዳድረው። አሁን ቀደም የነበረኝ እንትን አናሳ ነበረ፣ ማለት የተለያየ ቦታ ላይ ነበርኩኝ። ግና ወደዚህ ከመጣሁ በኋላ በጣም ጥሩ ህይወት እየኖርኩ ነው። ይህን ስራ ሎተሪ እንደመቁረጥ ነው የምንጠቀመው። በጣም አንደኛ ቤተሰብ እየመራንበት ነው። ሁለተኛ ሱስ ላይም አልተጠቀምንበትም። ስራ ላይ ነው እያሳለፍን ያለ። ሌት ተቀን እየሰራን ነው። ጠዋት ማታ ከስራ ላይ ብቻ እንጂ ስራ ልፈልግ ሳልል ወጥቼ ምንጊዜም እዚህ ተገኝቼ ነው ስራዬን እየሰራሁ ያለ።
ሌላኛው በስራ ላይ ያገኘነው ወጣት አድሉ መሐመድ በበኩሉ የኮሪደር ልማቱ የስራ እድል ባለቤት ስላደረገው ቤተሰቡን ከመርዳት በተጨማሪ ራሱን ከሱስና አልባሌ ቦታ ከመዋል እንደጠበቀው ገልጾልናል።
ከኔ አልፎ ያው ቤተሰቦቼ ጋር የምኖረው ለእናቴ ምናምን ነገር በየወሩ ዘይት 5 ሊትር ዘይት የሆነ ነገር support አደርጋለሁ፣ ደግፋቸዋለሁ። ይህን ስራ ካገኘው ጀምሮ ከሱስ ነገሮች ርቄያለሁኝ። አሉባሌ ቦታ አልውልም። ራሴን በቃ ማለትም ሰላማዊ ሰው ሁኜ እኖራለሁ። እዚህ ከሆንኩ።
በስራ ከሚገኘው ገቢ በተጨማሪም ሰርቶ ኑሮን ማሻሻል በሰዎች ዘንድ ክብር እንዳስገኘለትም ወጣቱ ይገልጻል።
ዝም ብዬ ሰፈር ላይ ነበር ቁጭ የምውለው። እንዲሁም ደግሞ በቃ ጊዜውን ታውቁታላችሁ። ያው ቁጭ ብለህ ከዋልክ ስራ ከሰራ ነው ሰው የሚያከብርህ፣ ሰው የሚወድህ። እና አሁን ይህን ስራ ከጀመርኩ በኋላ ክብር ለእኔ ራሱ ሰው የሚሰጠኝ ክብር በጣም ጎበዝ፣ በጣም ጀግና፣ በቃ ነገ ነገ ወዲያ ደግሞ ሌላ ነገርም ይመጣላሉ። ስራ ፍላጎት የመስራት ከውስጥህ ካለ በጣም ደስ ይላል ብለው ብዙ ሰዎች አድንቀውኛል። እኔ ራሱ ከደሞዝ ይልቅ ሰው ለእኔ ያለው አመለካከት ለየት ያለ ስለሆነ በጣም ደስተኛ ነኝ።
የባህር ዳር ከተማ ኮሪደር ልማት ከተጀመረ ጊዜ ጀምሮ በፕሮጀክቱ ከ2000 በላይ ለሆኑ ሰራተኞች የስራ እድል ተፈጥሮላቸዋልም ተብሏል።
ከስራ እድል ፈጠራ አንጻር እንግዲህ በጊዜያዊ የስራ እድል የተፈጠረላቸው ዜጎች በፕሮጀክት ወይ ደግሞ በእኛ በፕሮጀክት ጽህፈት ቤት የምንቀጥራቸው almost ከ2000 ሰራተኛ በላይ እየተሳተፈ ነው የሚገኘው። ከዛ በተጨማሪ በአነስተኛና ጥቃቅን የተደራጁ ማህበራት በአትክልት ስራ ወይ ደግሞ በማስዋብ ስራ የሚሰሩ አምስት ማህበራት፣ እንደገና በእግረኛ መንገድ ስራ ደግሞ ስምንት ማህበራት በስራቸው ደግሞ ከ70ና 80 ያላነሰ ሰራተኛ እያሳተፉ ይገኛሉና የስራ እድል ፈጠራው ከፍ ያለ ነው ማለት ነው።
የባህር ዳር ከተማን የመጀመሪያው ምዕራፍ የኮሪደር ልማት በተያዘለት ጊዜ ለማጠናቀቅ እየተሰራ መሆኑ የተገለጸ ሲሆን በአሁኑ ሰዓት የእግረኛ የግራናይት ስራ፣ የቴራዞ ማንጠፍ፣ የፈርኒቸርና ሌሎች ስራዎች በመከናወን ላይ መሆኑ ተገልጿል።
ፕሮጀክቱ ከተያዘለት እቅድ አንጻር ለማጠናቀቅ አሁንም ሌት ተቀን ስራው እንደቀጠለ ነው፣ እየተሰራ ነው። ስለዚህ መደበኛ ስራውን በምናከናውንበት ሰዓት የቀሩ ስራዎች ከአሁን ቀን ጀምሮ የእግረኛ የግራናይት ስራ፣ የ tile ማንጠፍ እና የቴራዞ ስራ፣ ከዛ ውጭ እነዚህ ካፍቴሪያ ላይ ያሉ የፈርኒቸር ስራዎች ናቸው የቀሩ። በተጨማሪ የቀጣይ ምዕራፍ የሚሆነው የ colored አስፋልት ስራ እሱ ይቀራል። ስለዚህ እነዚህን በተቻለ መጠን በዚህ ወር እንዳያልፉ ርብርብ እየተደረገ ነው ማለት ነው።